الحكمة ضالة المؤمن. الحكمة ضالة المؤمن. الحكمة ضالة المؤمن. الحكمة ضالة المؤمن.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። ሸይጣን የሰው ልጆችን ከጀነት ሲያስወጣ አላህ ስብሓነሁ ወተዓላ ጋር ቁርአን ላይ በተገለጸው መልኩ የተናገረው ዛቻ ነበር በሰው ልጆች ላይ። ምንድን ነበር ያለው? ቃለ ረቢ ቢማ አግወይተኒ ለኡዘይነነ ለሁም ፊል አርዲ ወለኡግዊየነሁም አጅመዒን። ጌታዬ ሆይ፣ የሰው ልጆችን ምድር ላይ ያለን ነገር አስውቤ በማሳየት፣ መጥፎ ነገሮችን እንዲሰሩ በማድረግ ሁሉንም ሳላጠማቸው አልቀርም ነበር ያለው። ለዚህ ነው አላህ ዐዘ ወጀል ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ሸይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ይለናል። የሸይጣን ፈተናዎቹ በጣም በርካታ ናቸው። በብዙ መልኩ የሰው ልጅን ይፈትናል። እነኚህ ፈተናዎች ጋር የሰው ልጅ መውጫ ቀዳዳው ምንድን ነው? መጠጊያው ምንድን ነው? በዚህ ሕክማ በዛሬው የጥበብ ቃል ላይ የምንማረው ይሆናል። አሁንም ከእብን ዓጣኢላህ ሰከንደሪ ንግግር አካፍላችኋለሁ። ኢዛ ዓሊምተ አነ ሸይጣነ ላ የግፈሉ ዐንከ ፈላ ተግፈል አንተ ዐመን ናስየቱከ ቢየዲህ። ሸይጣን ካንተ በፍጹም እንደማይዘናጋ ካወክ፣ ሸይጣን አንተን ከማሳሳት በፍጹም እንደማይርቅ ካወክ፣ ሸይጣን አንተን ለማጥመድ ምንጊዜም የማይዘናጋ መሆኑን ከተረዳህ፣ አንተ ደግሞ ናስያህ ግንባርህ በሱ እጅ በሆነው ጌታ ከሱ አትዘናጋ፣ መጠጊያህን እሱን አድርግ። መላዝህ መጠጊያህ ብቸኛ መጠጊያህ አላህ ይሁን። ያኔ የሸይጣንን ፈተና መቋቋም ትችላለህ ይላሉ። የሰው ልጅ የሸይጣንን ከባባድ ፈተናዎች ማክሸፍ የሚችለው፣ ከተለያዩ ፈተናዎች ራሱን መጠበቅ የሚችለው ብቸኛ መንገዱ ወደ አላህ ስብሓንሁ ወተዓላ መጠጋት ብቻ ነው። ምክንያቱም ወደ አላህ የተጠጋ ሰው አላህ ስብሓንሁ ወተዓላ ከብዙ ፈተናዎች ነፃ ያወጣዋልና። የሰው ልጅ ደካማ ነው። ኢነ ልኢንሳነ ኹሊቀ ደዒፋ፣ ደካማ ሆኖ ነው የተፈጠረው። ይህ ድክመቱ ግን ጥንካሬ ሊያገኝ የሚችለው ከአላህ ጋር በመጠጋት ብቻ ነው። አለያ ብቻውን ሊቋቋማቸው የማይችሉ ከባባድ ፈተናዎች ምንጊዜም ዱንያ ውስጥ ነፍስያ፣ ሸይጣን፣ ሙናፊቆች፣ ካፊሮች፣ ሐሲድ የሆኑ ሙእሚኖችም ሳይቀሩ ከማ ቃለ ዓለይሂ ሰላቱ ወሰላም የሙእሚን ፈተናዎች ወደ አምስት ቆጥረዋል በአንድ ሐዲት ላይ። ከዛ ውስጥ ምንድነው ያሉት? ሙእሚን ሆኖ የሚሐስደውም ሰው ለአንድ ሙእሚን ፈተናው ነው። ሙናፊቅም አለ የሚጠላው፣ ካፊርም አለ የሚያሳደው፣ ሸይጣን አለ፣ ነፍስያ አለ። አምስት ፈተናዎች የሰው ልጅ ይጠብቁታል ምድር ላይ። እነኚህም ፈተናዎች ሁሉ መወጣት የሚችለው ወደ አላህ ስብሓነሁ ወተዓላ በመቅረብ፣ በመጠጋት፣ የእሱን ትዕዛዝ በማሟላት፣ እሱ የሚፈልገው አይነት ሰው ሆኖ በመገኘት፣ እርሱን በመማፀን፣ ወደ እርሱ በመግባት ብቻ ነው። ያኔ ኃይል የሌለው ኃይል ያገኛል፣ ደካማው ይጠነክራል፣ መላ የሌለው መላ ያገኛል። ላ ሐውለ ወላ ቁወተ ኢላ ቢላህ። ኃይልም መላም ከአላህ ስብሓነሁ ወተዓላ እንጂ ሌላ ምንም የምናገኝበት መንገድ የለም። የሸይጣንም ፈተናም ሆነ የኩፍርን ጥቃትም ሆነ የሙናፊቆችን ጥላቻም ይሁን ማንንም አይነት ፈተናዎች እኛ ሙእሚኖች ብኢዝኒላህ ዐዘ ወጀል ልንቋቋም የምንችለው ወደ አላህ በመጠጋት ነው። ወደ አላህ በመጠጋት እነኚህን ፈተናዎች እንቋቋም እላለሁ። ወደ አላህ የምንጠጋው እንዴት ነው? በመጀመሪያ ፈርድ የሆኑ ነገሮችን በመተግበር፣ ከዛም ደግሞ ግዴታ ከሆኑብን ነገሮች ባሻገር ነፍል ነገሮች፣ ሱና ነገሮችን በማብዛት። የመጀመሪያው አላህ ስብሓነሁ ወተዓላ እንዲወደን ሲያደርግልን ፈርድ በመስራት የመጀመሪያው ማለት ነው። ፈርድ በምንሰራበት ጊዜ አላህ ስብሓነሁ ወተዓላ የወደደውን ስራ ሰራን ሲባል፣ ነፍል ነገሮች በምንሰራበት ጊዜ ደግሞ የአላህን ውዴታ እናገኛለን። የአላህን ውዴታ ያገኘ ሰው ደግሞ ሁሉንም ፈተናዎች ለመወጣት ብቃት ይኖረዋል። እኚህ ፈተናዎች ለመወጣት ምንድነው የሚያስፈልገን? ወደ አላህ መጠጋት ነው ብለናል።
ወደ አላህ ስብሓነሁ ወተዓላ ለመጠጋት ሁለት ነገሮች ያስፈልጉናል። የመጀመሪያውና ዋነኛው ነገር ግዴታ ባደረገብን ነገር ወደ አላህ ስብሓነሁ ወተዓላ መቃረብ ይኖርብናል፣ ግዴታ የሆኑብንን ነገሮች በመፈጸም። ሁለተኛው ደግሞ ከግዴታ አልፈን ትርፍ ነገሮችን በመስራት። የመጀመሪያውን ስንሰራ፣ ግዴታ ነገሮችን ስንፈጽም አላህ የሚወደውን ስራ ሰራን ይባላል። ሁለተኛውን ስራ ስንፈጽም፣ ትርፍ የሆኑ ነገሮችን ስንፈጽም ደግሞ አላህ ይወደናል። አላህ የወደደው ሰው ደግሞ ኩንቱ ሰምዐሁ አለዚ የስመዑ ቢህ፣ የሚሰማበት ጆሮ ሆነዋለሁ። ይህም ሰው የኔ ወልይ ነው፣ የኔ ወዳጅ ነው፣ እርሱን የተተናኮለ ሰው ከኔ ጋር ነው ጦርነቱ የሚለው አይነት ሰው እንሆናለን ኢንሻአላህ። ብስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وآله وسلم። يقول ابن عطاء الله السكندري: من تمام النعمة عليك أن يرزقك ما يكفيك ويمنعك ما يطغيك። من تمام نعمة الله عليك፣ አላህ ስብሓነሁ ወተዓላ ባንተ ላይ ከዋላቸው ትልልቅ ኒዕማዎች ውስጥ ምንድነው? أن يرزقك ما يكفيك፣ የሚበቃህን ያክል መስጠቱ ነው ላንተ። ወየምነዑከ ሚማ ዩጥጊክ፣ አንተን ሊያጠምህ የሚችለውን ደግሞ ካንተ መከልከሉ ነው ይላሉ። በዚህ ሕክማ በዚህ ጥበብ በርካታ ነጥቦችን መማር እንችላለን። አላህ ስብሓነሁ ወተዓላ ለሰዎች ሲሰጥ በቂ የሆነ ነገር የሚሰጣቸው ሰዎች አሉ። ከአቅማቸው በላይ የሆነ ስጦታ ደግሞ ኖሯቸው ያ ስጦታቸው ከአላህ መንገድ የሚያረቃቸው ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም በበርካታ ሐዲቶቻቸው ላይ ገንዘብን የዱንያን ተሰጥኦ አስመልክቶ ብዙ ማሳሰቢያዎችን ነግረውናል። በአንድ ሐዲስ ላይ هل تنتظرون إلا فقرا منسيا أو غنى مطغيا፣ የሚያጠምን ሀብት ነው ወይ የምትጠብቁት ወይንም ደግሞ ራስን የሚያስት ድህነት ነው ወይ የምትጠብቁት? የሰው ልጅ ራሱን የሚያስት ድህነት ላይ ሲወድቅ በጣም ከባድ ፈተና ነው። በተቃራኒው ደግሞ በጣም ከባድ ሀብት ውስጥ ሆኖ ደግሞ አላህን የመርሳትም አደጋ ሊያጋጥመው ይችላል። ነገር ግን አላህ ስብሓነሁ ወተዓላ ማ የክፊክ፣ የሚበቃህን ያክል መስጠቱ ላንተ ትልቅ ኒዕማ ነው ይላሉ። ስለ ገንዘብ ያለንን እይታ በብዙ መልኩ የሚያስተካክልልን ጥበባዊ ንግግር ነው። ገንዘብን ብዙዎቻችን ለማካበት ብቻ ለማብዛት ብቻ መሰብሰባችን ትክክል አለመሆኑን እንረዳለን። መሰብሰባችን መልካም ሆኖ እያለ የሰበሰብነውን ገንዘብ ግን አላህ በሚወደው መንገድ ላይ ደግሞ ማዋል ሌላ ኃላፊነት ይሆናል። እነኚህን ነገሮች መገንዘብ ስለ ገንዘብ ያለንን እይታ ያስተካክልልናል ማለት ነው። በርካታ ገንዘብ ያላቸው ሰዎች የቂያማ ቀን ያን ገንዘባቸውን በአግባቡ ባለመስራታቸውና አላህ በሚወደው መንገድ ላይ ባለመዋላቸው ይልቁንም በገንዘቡ ዙሪያ ላይ ብቻ busy ሆነው ራሳቸውን ሰጠው ለገንዘቡ ከብዙ ነገር በመዘናጋታቸው ምክንያት የሚያቀርቡት ምክንያት ምንድነው? ሸገለትና አምዋሉና ወአህሉና፣ ቤተሰቦቻችንና ገንዘባችን አታለለን፣ busy ያደረገን፣ አዘናጋን ይላሉ። ከምንድነው የተዘናጉት? ከአላህ ስብሓነሁ ወተዓላን ከማስታወስ፣ ለዲኑ ከመስራት፣ ለአላህ ብሎ ራስን ከመስጠት ከብዙ ነገር አገዳቸው። ምክንያቱም ገንዘባቸውን የመጨረሻ ግባቸው አድርገው ይዘዋልና። ብዙዎቻችን ምናልባት የተሰጠን ገንዘብ ያለን ንብረት አላህ ስብሓነሁ ወተዓላ የረዘቀን ነገር በቂ እንዳልሆነ የሚሰማንና ምነው በጣም በርካታ ሀብት በሰጠን ብለን የምንመኝ እንኖራለን። ነገር ግን አላህ ስብሓነሁ ወተዓላ ከዛ ሀብት አንድን ባሪያ መከልከሉ ለኸይር ሊሆን እንደሚችል ማሰብ መቻል አለብን። ምክንያቱም ብዙዎቹ በድህነት ላይ ደህና ሆነው እያለ ወይም በቂ ንብረት ባላቸው ጊዜ ደህና ወደ አላህ የተቃረቡና ደስተኛ ሆነው እያለ ነገር ግን ገንዘባቸው እየበዛ ሀብታቸው እየተጠራቀመ ሲሄድ ልባቸው ወደ ሀብታቸው ይመጣና ከብዙ ነገር ራሳቸውን ያግዳሉ። ለዚህ ነው ዑለማዎች ምን ብለው ዱዓ ያደርጋሉ? اللهم اجعل اللهم ارزقنا مالا፣ አላህ ስብሓነሁ ወተዓላ ገንዘብን ስጠን፣ ያ ገንዘብ ግን በልባችን ሳይሆን ልባችን ላይ ያንተ ፍቅር ሆኖ እጃችን ላይ አድርግልን ይላሉ። እጃችን ላይ ገንዘባችን ከሆነ፣ ልባችን ለአላህ ያደረ ከሆነ፣ ገንዘባችን ልባችን በሚፈልገው የአላህ ውዴታ ባለበት ቦታ ላይ መውጣት አይከብደውም ማለት ነው። ኢንሻአላህ ስለ ገንዘብ ያለን እይታ ያለንበትን ሁኔታ ከመውደድ ጋር ተጨማሪ አላህ ስብሓነሁ ወተዓላ እንዲሰጠንም ስንመኝ መልካም አድርጎ እንዲሰጠን መሆን መቻል አለበት ለማለት ነው። ወሰላሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። ኢንሻአላህ በዛሬው ፕሮግራማችን ስለ ሞት አስታውሳችኋለሁ። ሞትን ዑለማዎች ምን አሉት? ሑከማዎች ስለ ሞት ምን ተናግረዋል? ሁላችንም ጋር ግዴታ የሆነ ሞት አለ። ስለዛ ዑለማዎች ያሉትን አካፍላችኋለሁ። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ነፈሱል መርኢ ኹጣሁ ኢላ አጀሊህ፣ የአንድ ሰው ትንፋሽ የህይወቱ መዳረሻ ጋር የሚደረግ ጉዞ ነው ይላሉ። እያንዳንዷ ትንፋሻችን ወደ ሞት የምታቀርበን መሆኗን ሲገልጹ ነው ዓሊ ብን አቢ ጣሊብ ይህንን አባባል ያሉት። ሌላ ሻዕር ደግሞ ምን ይላሉ? ኢዘ ልመርኡ ሒነ الطفل يأتي وتأخير الصلاة إلى الممات دليل على أن محياه قصير كما بين الأذان والصلاة። አንድ ሰው በሚወለድበት ጊዜ ህፃን ሆኖ አዛን ጆሮው ላይ ይደረጋል። ሰላት የሚሰገድበት ግን ከሞተ በኋላ ጀናዛ ሰላት ይሰገድበታል። ይህ ማለት ምን ማለት ነው? በአዛንና በሰላት መካከል ያለው ርቀት ያክል ማለት ነው የዱንያ ህይወት ይላሉ። ዱንያ ላይ ምንም እድሜያችን ቢረዝም ሞት መምጣቱ አይቀርም። የሰው ልጅ እዚች ምድር ላይ መኖር ከጀመረበት ጊዜ አንጻር ሲታይ የሚኖረው የሰው ልጅ እድሜ እጅግ በጣም አጭር ነች። በአዛንና በሰላት መካከል ያለው ርዝመት ያክል ነው ይላሉ። ሐሰን አልበስሪ ረሕመቱላሂ ዐለይህ አንድ ሰው እያጣጣረ ሞት ላይ ሆኖ ያዩታልና ምን አሉ? ኢነ አምረን ሃዛ አኺሩሁ፣ መጨረሻው ይህ የሆነ ሀገር ለጀዲሩን አን ዩዝሀደ ፊ አወሊህ፣ ጉዳዩ መጨረሻ ላይ እንዲህ ተጣጥረን እንዲህ ብለን ወደ ሞት የምንሄድ ከሆነ መጀመሪያው ዙህድ ሊደረግ ሊናቅ የሚገባው አገር ነው ይቺ ዱንያ ይላሉ። ወኢነ አምረን ሃዛ አወሉሁ፣ መጀመሪያው ይህ የሆነ የአኼራ እድሜ ደግሞ የአኼራ ህይወት ደግሞ ለጀዲሩን አን ዩኻፍ ሊፈራ ይገባዋል ይላሉ። አልማእሙን ረሕመቱላሂ ዐለይህ የሙእሚኖች ኸሊፋ የነበረው መእሙን በሚሞትበት ጊዜ ንግስናው መቋረጡን ሲገልጽ ምንድነው ያደረገው? ቆዳ አንጥፉልኝ አለና ፊቱን ቆዳው ላይ ወስዶ አስተኛ። ከዙፋኑ ወረደና ምድር ላይ ተላወሰ። ቆዳ ተነጥፎለት እዛ ጋር ተኛና ምን አለ? ያ መን ላ የዛሉ ሙልኩህ፣ ያ መን ላ የዛሉ ሙልኩህ፣ ስልጣኑ የማይወገድ የሆንከው አንተ ጌታ ሆይ፣ ኢርሐም መን ዛለ ሙልኩህ፣ ስልጣኑ ንግስናው የጠፋበትን ባሪያህን ማር አለ። በዚህ ሰዓት መእሙን ስልጣኑ፣ ግዛቱ፣ ንግስናው ማለቁንና የአላህ ስብሓንሁ ወተዓላ ሙልክ ግን ምንጊዜም ለዘላለም መኖሩን አስታውሶ ያን ጌታ አላህ ዐዘ ወጀልን እንዲምረው ለመነው። ፈሊዛሊክ ወንድሞቼ ሞት የማይቀር ጉዞ ነው። በማንኛችንም ላይ የተፈረደብን የማይቀር ውሳኔ ነው። ከዚህ ውሳኔ ከዚህ ሞት የማንቀር ከሆነ በዚች ምድር ላይ ባለን ህይወት አላህ ስብሓነሁ ወተዓላ የሚወደውን ስራ ሰርተን ወደሱ ተቃርበን መጥፎ ሳንባል ሰዎች በጥሩ ነገር መስክረውልን ወደ አላህ መቃረብ መቻል ትልቅ ስጦታ ነው። ሰዎች ግን ባለን መጥፎ ግንኙነት ከሰዎች ጋር በክፉ የመሰከሩብን ከሆነ አላህ ስብሓነሁ ወተዓላ ዘንድ ባሮቹ ምስክሮች ናቸው። በመልካም የሚመሰክሩትም በመጥፎ የሚመሰክሩትም እንደ ምስክርነት ተቀባይነት ይኖረዋልና ሞትን ሁሌም ማስታወስ፣ ሞትን ሁሌም ማስታውሰን ደግሞ ለመልካም ነገር መዘጋጀት የሁላችንም ኃላፊነት ነው እላለሁ። ንግግሬን በዚህ እቋጫለሁ። አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወኢማሚል ሙተቂን ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። ዱንያ ውስጥ በምንኖርበት ጊዜ በጣም በርካታ ችግሮችን ልናሳልፍ እንችል ይሆናል። እንደ ሙእሚን ራሳችንን አንድ ጥያቄ እንጠይቃለን። መልካም ስራዎችን ሰርተን ከመጥፎ ስራዎች ራሳችን አቅበን የሚመጡብን አዛዎች ደግሞ ችግሮችን ተቋቁመን ቢኢዝኒላህ ሰብር አድርገን ስንኖር ለምንድን ነው እዚች ምድር ላይ ምንዳ የማናገኘው?
ለምንድነው ጀነት የሚባለው ነገር ወደ አኼራ የተሸጋገረው? አኼራ ለምን አስፈለገ የሚል ጥያቄ እንጠይቅ ይሆናል። ጀነትን ስናስብ አላህ ስብሓነሁ ወተዓላ በቁርአን ላይ በተለያዩ ቁርአን አንቀጾች ላይ የጀነትን ውበት ይገልጽልናል። ያዘጋጀውን ድሎት ያሳየናል። ነቢያችንም ዓለይሂ ሰላቱ ወሰላም ስለ ጀነት ሲናገሩ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ አይኖች ያላዩት፣ ጆሮዎች ያልሰሙት፣ በሰው ልጆች ልቦና ውስጥም ትዝ ተብላ የማትታወቅ ልዩ ድግስን አላህ ስብሓነሁ ወተዓላ ማዘጋጀቱን ያስተምሩናል ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ጥያቄ ስናነሳ ግን ለምን ይሆን አኺራ ለምንድን ነው ያስፈለገው? ለምንድን ነው የሙእሚኖች ምንዳ ወደ መጨረሻው ዓለም የተወሰደው? ነዓም፣ እዚህ ምድር ላይም በምንኖርበት ጊዜ አላህ ስብሓነሁ ወተዓላ ጋር በመገናኘታችን፣ ቁርአን በመቅራታችን፣ ሰላት በመስገዳችን፣ የእሱን ትዕዛዝ በመጠበቃችን እዚሁም ጀነት አለ፣ እዚሁም የውስጥ እርካታ አለ። ወሊዛሊክ ኢብኑ ተይሚያ ረሕመቱላህ ዐለይህ ምን ይላሉ? ዱንያ ውስጥ አንዳንዴ የማሳልፋቸው ጊዜዎች አሉ። ምን እላለሁ? የጀነት ሰዎች በእንደዚህ አይነት ደስታ ላይ ከሆኑ ጀነት ጥሩ ነው ማለት ነው ይላሉ። ይህ አላህን ለሚወዱ ሰዎች እዚሁ ምድር ላይም አላህ በልቦቻቸው ላይ የሚያዘንበው ደስታ አለ። ትልቁ የድሎት ሀገር ግን ጀነት ነው። ጀነት ደግሞ ለአኼራ ነው የተዘጋጀው። ለአኼራ መዘጋጀቱን ምስጢር ዛሬ በዚህ ሕክማ እናየዋለን፣ በዚህ ጥበብ እንረዳለን። ኢማም ታላቁ ሼኽ እብን ዓጣኢላህ ሰከንደሪ አልሕከም በሚባል ኪታባቸው ላይ ምን ይሉናል? ኢነማ ጀዐለ ዳር አልአኺራ፣ የመጨረሻውን አገር አኼራን አላህ ስብሓነሁ ወተዓላ ማድረጉ መሐለን ሊጀዛኢ ዒባዲህ ልሙእሚኒን፣ ሙእሚን ባሮችን የሚመነዳበት ሀገር ማድረጉ፣ አኼራን የምንዳ ሀገር ማድረጉ አላህ ስብሓነሁ ወተዓላ ለሙእሚኖች ሊአነ ሃዚህ ዱንያ ሊአነ ሃዚህ ዳር ላ ተሰዑ ማ ዩሪዱ አን ያዕጥየሁም፣ አላህ ሊሰጣቸው የሚፈልገውን ነገር የሚበቃ የለምና እዚህ ምድር ላይ ይላሉ። ሱብሓነላህ። አኼራ ላይ ማድረጉ አላህ ጀነትን ወደ አኼራ መውሰዱ ዱንያ ስለማትመጥን ነው ይላሉ። ወሊአነሁ አጀለ አቅዳረሁም ዐን አን ዩጃዚህም ፊ ዳር ላ በቃአ ለሃ፣ መቅረት የእሷ ባህሪ ላልሆነው ጠፊ በሆነችው ዓለም አላህ የሙእሚኖችን ምንዳ ሊያደርግ አልፈለገም ይላሉ። ምንም አይነት ኒዕማ ላይ ብንሆን ሞት የሚባል ነገር አለ። ዱንያ ላይ ለዘላለም መኖር አይቻልም። ሁሌም መደሰት አይቻልም። አተይቱ ልቁቡረ ፈናደይቱሃ ፈአይነ ልሙዓዘሙ ወልሙሕተቀር፣ ወደ ቀብር ሄጄ ጥሪ ያደረግኩ ይላሉ ኢማም ዓሊ ረዲየላሁ ዐንሁ። ወደ ቀብር ሄጄ ጥሪ ያደረግኩ ግን የታሉ ታላላቆቹና ተንቀው የነበሩ ሰዎች? ሁሉም የሉም። ተሳወው ጀሚዓን፣ ሁሉም እኩል ሆነዋል። ሁሉም ቀብር ውስጥ ነው ያሉት። ፈማተ ልኸበር ይላሉ፣ ዜናቸውም አልቋል። ታላላቆቹም የተናቁ የሚባሉትም ሁሉም በሞት ተጠናቋል ዜናቸው። ፈሊዛሊክ አላህ ስብሓነሁ ወተዓላ በሞት ለምትጠናቀቅ ማለቂያ ባላት ሀገር የሙእሚኖችን ምንዳ አላደረገም፣ አኼራን አዘጋጅቷል። ለዛ አኼራ በጉጉት እንስራ። አላህ ስብሓነሁ ወተዓላ የዛ ሰዎች ይበለን። أقول قولي هذا وأستغفر الله لي ولكم، وصلى الله على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
الحكمة ضالة المؤمن، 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 الحكمة ضالة المؤمن.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. አላህ ስብሓነሁ ወተዓላ የመላኢካን ዓለም ፈጥሯል፣ የሰው ልጅን ዓለም ፈጥሯል፣ የሸይጣንን ዓለም ፈጥሯል። የመላኢኮች ዓለም ፍጹም ዒባዳ፣ ፍጹም አምልኮት የተሞላ፣ ከሻህዋ የራቀ፣ ምንም አይነት ወንጀል የማይታይበት ዓለም ነው። የሸይጣን ዓለም ደግሞ በተቃራኒው እጅግ የወረደ፣ ከአላህ ስብሓነሁ ወተዓላ ውጭ ትዕዛዝ ውጭ የሆነ ዓለም ነው። የሰው ልጅ ዓለም ደግሞ ከመላኢካም ዓለም ከሸይጣንም ዓለም መካከል ላይ ያለ ነው።
የሰው ልጅ ከአላህ ስብሓነሁ ወተዓላ ጋር መቀራረብ ባበዛ ቁጥር፣ ወደ አላህ በተጠጋ ቁጥር፣ ትዕዛዙን በፈጸመ ቁጥር ወደ መላኢኮች ዓለም ከፍ እያለ ይሄዳል። ከአላህ በራቀ ቁጥር ደግሞ ወደ ሸይጣን ዓለም ይወርዳል። ታዲያ እኛ ቦታችንን የቱን ማድረግ እንመርጣለን? የዛሬው ሕክማ ቀቢሑን ቢዚል ዐቅሊ አን የኩነ በሂመተን ወቀድ አምከነሁ አን የኩነ ኢንሳናን አው የኩነ ኢንሳናን ወቀድ አምከነሁ አን የኩነ መለከን። በጣም ይገርማል። የሰው ልጅ እንዴት ዓቅል ያለው ሰው ሆኖ ሰው መሆን እየቻለ እንዴት የእንስሳ ባህሪ ይኖረዋል? መላኢካ መሆንስ እየቻለ እንዴት ሰው ይሆናል? የሰው አይነት ባህሪ እንዴት ይይዛል? ወደ መላኢካ ከፍ ማለት እየቻለ፣ ባህሪውን የመላኢካ ባህሪ ማድረግ እየቻለ እንዴት እንደ ሰው ልጅ ይሆናል? እንደ ሰው ልጅ መሆን እየቻለስ እንዴት እንደ እንስሳ ይሆናል ይላሉ። በሌላ አባባል ኢብኑል ጀውዚ ረሕመቱላሂ ዐለይህ ምን ይላሉ? ፈየንበጊ ሊልዓቂል አን የንተሂ ኢላ ጋየቲ ማ ዩምኪኑህ። ዓቅል ያለው ሰው መሆን የሚችለውን ያክል መሆን አለበት። መሆን ከሚችለው በታች below performance፣ መሆን ከሚችለው ከአቅሙ በታች መሆን የለበትም ይላሉ። ፈለው ካነ ዩተሰወሩ ሊልአደሚይ ስዑድ ሰማዋት፣ ሰማያትን ማለፍ፣ ሰማያት በላይ መሆን፣ ሰማያትን መውጣት የሚቻል ሆኖ ከተገኘ ለሰው ልጅ ይላሉ፣ ለረአይቱ ምን አቅበሕ ነቃኢሲ ሪዳሁ ቢልአርድ፣ መሬት ላይ የተቀመጠ ሰው በጣም የሚያስጠላ ወይም ደግሞ የማይገባ ጉድለት ነው ይላሉ። ሰማይ ላይ መውጣት እየተቻለ ምድር ላይ የተቀመጠ ሰው ለዛ ሰው ንቁሳን ነው ይላሉ። የሰው ልጅ መሆን የሚችለውን ያክል ራሱን ከፍ ማድረግ አለበት። ራስን ከፍ ለማድረግ ደግሞ ካለንበት ደረጃ ለመነሳት መጀመሪያ የሚጀምረው ከውስጣችን መሆን የምንፈልገውን ጥሩ ነገር፣ ከፍ ያለ ነገር አእምሯችን ላይ ማስቀመጥ መቻል ነው። ለዛ የሚከፈል ክፍያ አለው። ወመን የተሀየብ ስዑድ አልጅባል የዒሽ አበደ ደህሪ በይነ አልሑፈር። ተራራን መውጣት ፈቃደኛ ያልሆነ ሰው ሁሌም ገደል ውስጥ ይኖራል። ተራራን ለመውጣት መከፈል ያለበትን ክፍያ ለመክፈል መዘጋጀት ያስፈልጋል። በእርግጥ የእኛ ፍላጎት ብቻ በቂ አይደለም። የአላህ ስብሓነሁ ወተዓላ እርዳታ፣ የአላህ ተውፊቅ የግድ ያስፈልገናልና የአላህን ተውፊቅ የአላህን እርዳታ ደግሞ ሁሌም ከህልማችን ጋር አቆራኝተን ልንቀጥልበት ልንለምነው ይገባል። ሂማችንን ከፍ ማድረግ፣ ለትልቅ ነገር መነሳሳት ባህሪያችን ሊሆን ይገባል። ይህ ደግሞ ዓቂል የሆነ ሰው ባህሪ ነው። ወላ የርዳ ቢማ ዱነ ንጁም፣ ከከዋክብት በታች ያለ ነገር የማያስደስተው ሰው ማለት ነው። ምን ማለት ነው? ከፍ ያለ ነገር እያለ ዝቅተኛ ነገርን የማይቀበል ሰው መሆን መቻል አለብን። ለትልቅ ነገር መጣር መቻል አለብን። ይህ የዓቂሎች የስኬታማ ሰዎች ባህሪ ነው። ኢንሻአላህ ለትልቅ ነገር እንስራ። አላህ ስብሓነሁ ወተዓላ እዛ ትልቅ ነገር ላይ ለመድረስ ባለን ቁርጠኝነት ልክ ስኬትን ያጎናጽፈናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሰለላሁ ዐላ ሰይዲና ወሐቢቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
الحكمة ضالة المؤمن، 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 الحكمة ضالة المؤمن.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ተፈኩር በሚል ርዕስ ዑለማዎች ምን እንዳሉ ሑከማዎች ምን እንዳሉ እናያለን። ተፈኩር ማለት ማስተንተን፣ ስለ አላህ ስብሓነሁ ወተዓላ ፍጡራን ረጋ ባለ መንፈስ ብቻ ሆኖ ማስተንተን። ይህ ልባችን ላይ ምን አይነት ተጽዕኖ፣ በጎ ተጽዕኖ እንዳለው አሁንም ኢብን ዓጣኢላህ ሰከንደሪ አልሕከም የሚል ኪታባቸው ላይ ምን ይላሉ? ማ ነፈዐ አልቀልበ መሰለ ዑዝለትን የድኹሉ ቢሃ ሚዳነ ፍክራ። ለልብ ጠቃሚ የሆነ ነገር አላየሁም ወይም ጠቃሚ ነገር የለም፣ ልብን የሚጠቅም ነገር የለም። ብቻውን ሆኖ በፊክር ዓለም በማስተዋል በማስተንተን ዓለም ውስጥ እንደመሆን ልብን የሚጠቅም ነገር የለም ይላሉ። ልቦቻችን ዝገት ሊያጋጥማቸው፣ በወንጀል ሊከበቡ፣ በጣም ከአላህ የመራቅ ስሜት ውስጥ ሊሆኑ ይችላሉ። ነገር ግን ረጋ ብሎ ብቻ ሆኖ አላህ ስብሓነሁ ወተዓላን ማስታወስ፣ ስለ ፍጡራናቹ ማስተንተን፣ ስለ አኼራ ማሰብ፣ ስለ ሞት ማሰብ፣ እነኚህ የፊክር ዓለሞች ቀልብን ሐያት በመስጠት ልብን በማረጋጋት ትልቅ ሚና አላቸው። አላህ ዐዘ ወጀል በቁርአን ላይ በተደጋጋሚ አያዎችን ሲቋጭ ሊቀውሚ የተፈከሩን፣ ሊቀውሚ ያዕቂሉን፣ ሊኡሊል አልባብ፣ ለልቦና ባልተቤቶች፣ ለሚያስተነትኑ ሰዎች፣ ለሚያስቡ ሰዎች ይላል አላህ ስብሓነሁ ወተዓላ። ማሰብ ማስተንተን ያለንም መጥፎ ነገር አስበን አስተንትነን አፍርሰን አዲስ ስብዕና የምንገነባበት ነው። ፈረንጆችም ይህንን አስመልክተው beginning to think is beginning to be undermined፣ ማሰብ መጀመር መፍረስ መጀመር ነው። ራስን ማፍረስ የሚጀመረው፣ መጥፎ ባህሪን ማፍረስ የሚጀመረው ዝግ ብሎ ማሰብ ሲቻል ነው። ቁጭ ብለን ማሰብ ስንችል ነው። ከሁሉም ራቅ ብለን ስለ ውስጣችን ማስተንተን ስንችል ነው። ያኔ መጥፎ ባህሪዎቻችንን መቃኘት ማሰስ እንችላለን፣ ማፍረስ እንችላለን። ወደ ጥሩ ባህሪ ለመገንባት የሚያስችለንን ውሳኔ ላይ መድረስ እንችላለን። ነቢያችን ዓለይሂ ሰላቱ ወሰላም ተፈኩርን አስመልክተው ምን ይላሉ? ተፈከሩ ፊ ኸልቂላህ ወላ ተተፈከሩ ፊላህ ፈኢነኩም ለን ተቅዲሩ ቀደረህ። በአላህ ፍጡራን ላይ አስተንትኑ፣ በአላህ ላይ አታስተንትኑ። በአላህ ስብሓነሁ ወተዓላ ማንነት ላይ እሱ ከገለጸልን ውጭ ልናቀው አንችልም፣ ምክንያቱም አትችሉትምና ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፍጡራኑን ማስተንተን ግን አላህን ትልቅ ቦታ እንድንሰጠው ልባችን ላይ ዐዘማው የአላህ ታላቅነት ልባችን ላይ እንዲሰፍር ስለሚያደርግ እጅጉን ይበረታታል። ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው መልእክተኛ ሆነው ከመላካቸው በፊት ምን አይነት ዒባዳ ነበር የሚያደርጉት? ዒባደቱ ተፈኩር፣ ብቻቸውን ሆነው ተለይተው ከህዝብ ጋር ሒራ ውስጥ ብቻቸውን ሆነው የማስተንተን ዒባዳ ውስጥ ነበሩ። ሌሎቹ ሰዎች ለምሳሌ እና አቡበክር ስዲቅ ረዲየላሁ ዐንሁ ሑከማዎች ጋር ጥበበኞች ጋር ቁጭ ብለው ሕክማ ማድመጥ የበለጠ ያስቡ የበለጠ ይመርጡ ነበር። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ለየት ብለው ከሰው ርቀው ብቻቸውን ማስተንተንን ከባድ ቦታ ይሰጡት ነበር። ያ ማስተንተናቸው አላህ ስብሓነሁ ወተዓላ ለወሕይ እንዲዘጋጁ ብቻቸውን ያስተነተኑትን አላህ ስብሓነሁ ወተዓላን ለማወቅ ያደረጉትን ጥረት በወሕይ አድርጎ ደግሞ اقرأ باسم ربك الذي خلق خلق الإنسان من علق ይህ አያ ከወረደበት ጊዜ ጀምሮ ደግሞ በወሕይ እየታገዙ ሪሳላቸውን ለማድረስ በቅተዋል። ተፈኩር ይህን ያክል ቦታ ያለው ከሆነ ትልቅ ዒባዳ ከሆነ ሁላችንም በጊዜያችን ውስጥ በቀን ውስጥ የተወሰኑ ደቂቃዎች ለተፈኩር ጊዜ መስጠት ይኖርብናል። ተፈኩሩ ሰዓቲን ኸይሩ ምን ቅያም ሌይል፣ ሌሊት ቆሞ ከመስገድ ይልቅ አንድ ሰዓት ተፈኩር ማድረግ ይሻላል ይበልጣል ያሉ ዑለማዎችም ተሰምተዋል። ኢንሻአላህ ለተፈኩር ትልቅ ቦታ ልንሰጥ ይገባናል እላለሁ። ወሰለላሁ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላሂ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وآله وسلم። ኢሕሳን perfection፣ አንድን ነገር በጥሩ ሁኔታ አሳምሮ መስራት ትልቅ የኢስላም value እሴት ነው። ስለዚህ ጉዳይ ነቢያችን ዓለይሂ ሰላቱ ወሰላም በተለያየ አጋጣሚ ሙስሊሞች አንድን ስራ ስንሰራ አሳምረን መስራት እንዳለብን አስተምረውናል። ሌላው ቀርቶ ከህይወት አልፎ ሰው ጦርነት ላይ በሚሆንበት ጊዜ እንኳ ወኢዛ ቀተልቱም ፈአሕሲኑል ቀትለ፣ በምትገሉ ጊዜ አገዳደልን አሳምሩ። ሰዎች በዲናቸው ምክንያት ለሚደርስባቸው በደል ለመቃወም ያን ነገር ለመከላከል ሲሉ በሚፈጠር አለመግባባት በሚነሳ ጦርነት ጦርነት ነውና መገዳደል አይቀርም ይሆናል። ነገር ግን በዛ መገዳደል ውስጥ እንኳ አገዳደላችሁን አሳምሩ፣ በሰዎች አካል አትጫወቱ፣ ብዙ ስቃይ እንዲበዛባቸው አታድርጉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በምታርዱም ጊዜ ወኢዛ ዘበሕቱም ፈአሕሲኑ ዚብሐ፣ በግ ወይም ፍየል በምታርዱ ጊዜ እንስሶችንም ስታርዷቸው አስተራረዳችሁን አሳምሩ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይቺ እንስሳ ከተወሰኑ ደቂቃዎች በኋላ ህይወቷን ልታጣ ነው። ነገር ግን ማሳመር እንዳለብን ነቢያችን ዓለይሂ ሰላቱ ወሰላም ይነግሩናል። እንዴት እንደምናሳምርም ያስተምሩናል። ፈልዩሒድ አሐዱኩም ሸፍረተህ ወልዩሪሕ ዘቢሐተህ፣ አንድ ሰው የሚያርድበትን መሳሪያውን ስለቱን በደንብ ይሳለው፣ የሚታረደውንም እንስሳ ቶሎ ያሳርፈው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ደግሞ ፊ ማዕና አልሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ረሒመ ላሁ እምረአን ዐሚለ ዐመለን ፈአትቀነህ። አላህ ይዘንለት አንድን ሰው አንድን ስራ ሲሰራ perfect በሆነ መልኩ ጽድት ባለ መልኩ የሚሰራ ሰው አላህ ይዘንለት ይላሉ። امرأ ነው ያሉ ይላሉ ዑለማዎች። አንድን ሰው ያ ሰው ሙስሊም ሊሆን ይችላል፣ ሙስሊም ላይሆን ይችላል። ግን ኢትቃን የሚያደርግ ሰው አላህ ስብሓነሁ ወተዓላ በዛ ስራው ላይ ረሕመቱን ያደርግለታል፣ ስኬታማ ይሆናል። ከዚህ ጋር በተያያዘ አንድ ታሪክ ላካፍላችሁ። ሙሐመድ ሁስነይን ሃይከል አልበርት አንስታይንን interview ለማድረግ ታድዬ ነበር ይላል። አልበርት አንስታይን ታላቁ የፊዚክስ ምሁር፣ the father of modern physics የሚባለው፣ የዘመናዊው የፊዚክስ እውቀት አባት የሚባለውና E is equal to mc square፣ mass በ light square፣ በ speed of light square energy እንዴት እንደሚሆን ቀመሩን የሰራ ታላቅ ሳይንቲስት ነበር። ይህንን ሳይንቲስት ይችን ፎርሙላ እንዴት እንዳገኘሃት እስኪ ንገረኝ ብዬ interview አድርጌው ነበር ይላል። አልበርት አንስታይን የመለሰው መልስ ምን ነበር? ይህንን ጥያቄ ለመመለስ ላንተ ቀርቶ ለብዙ ሳይንቲስቶች፣ ለፊዚስቶች፣ ለፊዚክስ ባለሙያዎች ባስረዳቸው ሊገባቸው የማይችልን ነገር እንዴት ላንተ ላስረዳህ እችላለሁ አልኩት አለኝ ይላል። አይ እኔ እንኳ የፈለግኩት እንዴት እዚህ ደረጃ እንደደረስክ እንጂ E is equal to mc square ምን ማለት እንደሆነ እንድታስረዳኝ አይደለም። እኔ ጋዜጠኛ ነኝ፣ ግን እንዴት እንደደረስክ ብቻ እዚህ እንድታስረዳኝ ነው የሚል መልስ ሰጠው። አንስታይን ምንድን ነበር ያለው? 7 ዓመት ሙሉ ብቻዬን ስለዚህ ጉዳይ አሰብኩ በጥልቀት ይላል። ለሌላ 7 ዓመታት ደግሞ አሜሪካና ከአሜሪካ ውጭ ካሉ ሳይንቲስቶች ጋር በዚህ ጉዳይ discuss አደረግኩ፣ ተወያየሁ ይላል። ከ14 ዓመት ሂደት በኋላ ሁሉንም ኃይሌን አሟጥጬ ተጠቅሜ በቃ ይህንን ነገር ልፈታው የምችል ጉዳይ አይደለም፣ አምላክ ራሱ አንድ ነገር ካልገለጸልኝ በስተቀር ብዬ ወደ አምላክ ተውኩት ይላል። ከዕለታት አንድ ቀን ብልጭ አለልኝ፣ አንድ ሐሳብ መጣልኝ። ያ ሐሳብ ይቺን ፎርሙላ በትክክል እንዳመጣ ትረዳኝ ይላል። እዚህ ጋር አንድ ነገር እንማራለን። ሰዎች በጥልቀት ስለ አንድ ጉዳይ ሲያስቡ በደንብ ሲይዙት አላህ ስብሓነሁ ወተዓላ ፈትሕ ያደርግላቸዋል፣ ይከፍትላቸዋል፣ በዛ ጉዳይ ስኬታማ እንዲሆኑ ይረዳቸዋል ማለት ነው። አልኢትቃን ሲሩ በቃኢል ሐዳራት፣ የትኛውም ስልጣኔ ቀጣይ እንዲሆን የሚያስችለው ኢትቃን ወይም ደግሞ አሳምሮ መስራት መቻል ነው። በየትኛውም መስክ ማሳመር ያ ነው የስልጣኔዎች ለረጅም ጊዜ የመቀጠል ሚስጥር። ስለዚህም እኛ ሙስሊሞች በየተሰለፍንባቸው መስኮች አሳምረን መስራትን ባህላችን ማድረግ አለብን። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ኢንሻአላህ ዛሬ የምናየው ሒክማ ደግሞ ከዱዓ ጋር የተገናኘ ነው። ዱዓ ምንጊዜም ሙእሚኖች መሳሪያችን ነው፣ ኃይላችን ነው። አላህ ስብሓነሁ ወተዓላን የተለያየ ጉዳያችንን የዱንያም ሆነ የአኼራ ጉዳያችንን እንለምነዋለን። በዚህ ልመናችን ውስጥ ልንገነዘባቸው ልንረዳቸው የሚገቡ ወሳኝ ነጥቦች ግን ይኖራሉ። ዱዓ በምናደርግበት ጊዜ ብዙዎቻችን ምነው ዱዓዬ ሙስተጃብ አልሆነም፣ አላህ አልተቀበለኝንም ወይ ብለን የምንጠራጠርባቸው ጊዜያቶች በርካታ ናቸው። ነገር ግን አላህ ስብሓነሁ ወተዓላ ዱዓን አስመልክቶ ምንድን ነው ያለው ሁኔታ የሚለውን አሁንም እንደተለመደው ከሒከም ኢብን ዓጣኢላህ ሰከንደሪ የወሰድኩትን አካፍላችኋለሁ። ላ የኩን ይላሉ፣ ላ የኩን አመዱ ተአኹር ልዓጣኢ መዓ ልኢልሓሒ ፊ ዱዓእ ሙጅበን ሊየእሲክ فهو ضمن لك الاستجابة فيما يختاره لك لا فيما تختاره لنفسك وفي الوقت الذي يريد لا في الوقت الذي تريد። ምን ማለት ነው? ረጅም ጊዜ ሙስተጃብ ሳይሆንልህ መቆየቱ ወይንም በተደጋጋሚ ዱዓ እያደረግክ ስለቆየህ ተስፋ መቁረጥ ልብህ ውስጥ እንዳይገባ። ምክንያቱም አላህ ስብሓነሁ ወተዓላ ዱዓህን ሙስተጃብ ሊያደርግልህ ዋስትና ሰጥቶሃል። ዳሩ ግን ዋስትና የሰጠህ እሱ በሚፈልገው መልኩ እንጂ፣ እሱ በሚመርጠው መልክ እንጂ አንተ በምትመርጠው መልክ አይደለም። እሱ በሚፈልገው ጊዜ እንጂ አንተ በምትፈልገው ጊዜ አይደለም ይላሉ። እኛ እንግዲህ አሁኑኑ ካልሆነ የምንላቸው ነገሮች ለእኛ ኸይር ናቸው ወይንስ አይደሉም? ፊ ዕልሚላሂ ዐዘ ወጀል በአላህ እውቀት ስር ያሉ ናቸው። ፈዐሳ አን ቱሒቡ ሸይአን ፈሁወ ሸሩን ለኩም ወዐሳ አን ተክረሁ ሸይአን ፈሁወ ኸይሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። እናንተ የምትወዱት ነገር ሆኖ ለእናንተ መጥፎ የሆነ፣ ለእናንተ መጥፎ መስሏችሁ ነገር ግን ለእናንተ ጥሩ የሆኑ ብዙ ነገሮች ይኖራሉ። እናንተ አታውቁም፣ አላህ ስብሓነሁ ወተዓላ ግን ያውቃል ይላሉ። ነቢያችንም ዓለይሂ ሰላቱ ወሰላም ዱዓ ሶስት አይነት መሆኑን አስረድተውናል በሐዲታቸው። የመጀመሪያው ዱዓ እዚሁ ሙስተጃብ የሚሆን ዱዓ አለ። ሁለተኛው በላ የሚመልስ ዱዓ አለ። ሶስተኛው ደግሞ የቅያማ ቀን ተቀምጦ አኼራ ላይ ቆይቶን አኼራ ላይ ትልቅ ምንዳ የምናገኝበትም የዱዓ ውጤት አለ። የምናደርገው ዱዓ ውድቅ ሊሆን የሚችል ዱዓ የለም። ከሶስቱ አንዱ ነው የሚሆነው። ምናልባትም አሁን ኢብን ዓጣኢላህ ሰከንደሪ እንደነገሩን ደግሞ አሁን መሆኑን እንፈልጋለን። ነገር ግን አላህ ስብሓነሁ ወተዓላ ለእኛ መልካም የሆነውን ጊዜ እርሱ ነው የሚያውቀው። ከኛ ምንድነው የሚጠበቀው? ኢልሓሕ ፊ ዱዓ፣ ዱዓ ላይ ችክ ማለት፣ ዱዓን ደጋግሞ ማለት፣ አላህ ስብሓነሁ ወተዓላን የሙጥኝ ብሎ መለመን ያ ነው ከኛ የሚጠበቀው። በየትኛውም ሁኔታ ከሳሪዎች አይደለንም፣ አትራፊዎች ነን ዱዓ በምናደርግበት ጊዜ። ሱብሓነላህ፣ psychologically ራሱ አንድ ሰው ስነ ልቦናዊ ረፍት ያገኛል ዱዓ በሚያደርግበት ጊዜ። የጨነቀው፣ የከበደው፣ በጣም ያስቸገረው የዱንያ ጉዳይ ይኖራል። ያን እጁን ዘርግቶ የአላህ ሲል አላህ ስብሓነሁ ወተዓላ ልብ ውስጥ መረጋጋትንም ይሰጠዋል፣ ሐጃውንም ያወጣለታል። ነገር ግን ቅድም እንዳልኩት ሐጃችን የሚወጣው አላህ በመረጠው መንገድ እንጂ እኛ በመረጥነው መንገድ አይደለም ዋስትና የሰጠን። ይህንን የተረዳን ከሆነ ልባችን ውስጥ ተስፋ መቁረጥ አይገኝም። አላህ ስብሓነሁ ወተዓላ ጋር የምንለምናቸው ልመናዎቻችን፣ ዱዓዎቻችን የማይወድቁ መሆናቸውን አላህ ስብሓነሁ ወተዓላ ይህንን ዱዓ የሰጠው ሰው ደግሞ ኢጃባን ወይም ዱዓውን መቅቡል ማድረግን ቃል እንደገባለት እንረዳለን ማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ዛሬ ስለ ሲትር አላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ወንጀል ሰርተን ጥፋት አጥፍተን መሰተሩ፣ መደበቁ፣ ያንን ነገር ሰዎች እንዳያውቁት ማድረጉ ምን ያክል ትልቅ ኒዕማ እንደሆነና በእርግጥም ሊመሰገን የሚገባው ጌታ አላህ መሆኑን የሚጠቁመውን የኢብን ዓጣላህ ሰከንደሪን ሕክማ አካፍላችኋለሁ። መን አክረመክ ፈኢነማ አክረመ ጀሚለ ሲትሪሂ ፈልሐምዱ ሊመን ሰተረክ ወለይሰ አልሐምዱ ሊመን አክረመከ ወሸከረክ። አንድ ሰው ሲያከብርህ፣ ሲያልቅህ፣ ሲያወድስህ አንተን ሳይሆን እያወደሰ ያለው፣ እያወደሰ እያመሰገነ ያለው የአላህ ስብሓነሁ ወተዓላን ሲትር ነው። የአላህን መደበቅ ነው። የአላህ ስብሓነሁ ወተዓላን ይህንን ወንጀል ከሰዎች እይታ ውጭ ማድረጉን ነው እያደነቀ እያከበረ ያለው። ፈሊዛሊክ ፈልሐምዱ ሊመን ሰተረክ፣ ምስጋና የሚገባው አንተን ወንጀልህን የሰተረ ጌታ ነው። ካንተ ከሰዎች አይን ውስጥ እንዳትወድቅ፣ ሰዎች እንዳይንቁህ ወንጀልህን ያላጋለጠን ጌታ ነው አላህ ስብሓነሁ ወተዓላን ነው ማመስገን የሚገባህ እንጂ ያመሰገኑህንና ያከበሩህን ሰዎች አይደለም። ምክንያቱም ሰዎቹ እያከበሩ እያመሰገኑ ያሉት አላህ አንተ ላይ ያለውን ሲትር እንጂ አንተን አይደለምና። ምክንያቱም እነኚህ ሰዎች እኛ ድብቅ ሆነን ማንም ሰው ሳያየን የሰራናቸውን ወንጀሎች ቢያውቁ ኑሮ አንተ الذي سترت معايبي ونشرت في العالمين محاسنا وسترت عن عيوبهم عصياني والله لو علموا قبيح سريرتي لأبى السلام علي من يلقاني። እኒህ ሻዒር ምን ይላሉ? ጌታዬ ሆይ ምስጋና ላንተ ይሁን፣ አንተ ወንጀሌን ሰተርክልኝ፣ አንተ ወንጀሌን ደበክልኝ። ወላሂ ወንጀሌ ግልጽ ቢወጣና ቢያውቁት ኑሮ አንድም ሰው ሰላም አይለኝም ነበር። እስኪ ሁላችንም እናስብ። አላህ ስብሓነሁ ወተዓላ በተለያየ አጋጣሚ የምንሰራቸውን ወንጀሎች ባይደብቅልን ባይሰትርልንና መልካምነታችንን ለሰዎች ባያወጣልን ኑሮ በመካከላችን ያለ ግንኙነት ይበላሽ ነበር። ፈሊዛሊክ ምስጋና የሚገባው ጌታ አላህ ስብሓነሁ ወተዓላ ነው። ያ ጌታ እኛን ሰትሮናል። በሌላ አባባል ደግሞ ኢብኑል ቀይም ረሕመቱላሂ ዐለይህ አሰታር፣ ወንጀልን ደባቂ፣ ሰታር የሆነ የሰዎችን አይብ የሚሰትር የሚለውን በሌላ መልኩ ደግሞ ይተረጉሙታል። ዱንያ ውስጥ ወንጀላቸውን በማጋለጥ ሰዎች አፍረው ሰው ዘንድ ያ ወንጀላቸው በመውጣቱ ምክንያት ተሸማቀው ወደ አላህ እንዲመለሱ በማድረግ ደግሞ አላህ ስብሓነሁ ወተዓላ የውመል ዐርድ የቅያማ ቀን ከሰው ፊት እንዳይጋለጡ የሚያደርጋቸውም ሰዎች አሉ። ሱብሓነላህ። እዚህም ወንጀላቸውን ደብቆላቸው እዛም የሚደብቅላቸው አሉ። እዚህ ወንጀላቸውን ስለሰተረላቸው ደግሞ በወንጀል ውስጥ ከፍተኛ ጊዜ እንዳያጠፉና አኼራቸው እንዳይበላሽ እዚህ ያጋልጣቸውና ሱብሓነላህ እዛ ይሰትራቸዋል ይላሉ። አላሁ አክበር። ጀነት ውስጥም ያሉ ሰዎችን ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እንደሚያናግራቸው ከገለጹ በኋላ ወንጀላቸውን በሙሉ ይዘረዝርላቸዋል አላህ ዐዘ ወጀል። ከዛም ምን ይሉታል? ይፈራሉ። የጀነት ሰዎች ይደነግጣሉ። ከአነሁም ሀለኩ፣ በቃ ጠፋን ብለው ያስባሉ። መጨረሻ አላህ ስብሓነሁ ወተዓላ ምን ይላቸዋል? ሰተርቱሃ ለከ ፊ ዱንያ፣ አንተ ባሪያዬ ሆይ በዱንያ ላይ እቺን ወንጀልክን እንደደበቅኩልህ እንደሰተርኩልህ ሁሉ ወአነ አግፊሩሃ ለከ ልየውም፣ ዛሬ ደግሞ እኔ ምርልሃለሁ ወንጀልህን አውፍልሃለሁ ይለዋል አላህ ስብሓነሁ ወተዓላ። ሲትር አላህ ዐዘ ወጀል ወንጀልን መሰተር ይህ ለሙእሚኖች ለሰዎች አላህ ስብሓነሁ ወተዓላ የሰጠው ትልቅ ኒዕማ ነው። አላህን በዚህ ኒዕማ ልናመሰግነው ይገባል። ወሰለላሁ السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. በዛሬው ርዕሳችን የምናየው ስለ ጊዜ ነው። ስለ ጊዜ ብዙ አባባሎችን እንሰማለን። ጊዜ ወርቅ ነው እንላለን። ነገር ግን በኢስላም ጊዜ ህይወት ነው። አልወቅቱ ሐያቱ፣ ጊዜ ህይወት ነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ስለ ሰው ልጅ የቅያማ ቀን መጠየቅ ሲናገሩ አራት ነገሮችን እንደምንጠየቅ ያሳስቡናል። አንዱ ከአራቱ ነገሮች ውስጥ አን ዑምሪሂ ፊማ አፍናህ፣ የሰው ልጅ ሁለቱም እግሮቹ መንቀሳቀስ አይችሉም የቅያማ ቀን እነኚህን አራት ነገሮች ሳይጠየቅ በፊት ካሉ በኋላ አንዱ ከሚጠየቁት ነገሮች ጊዜውን ነው የሚጠየቀው። እድሜህን በምን መልኩ አጠፋኸው ተብሎ ይጠየቃል። Time management ላይ ጊዜን መምራት ላይ ሰዎች አራት አይነት የጊዜ አመራር አላቸው። አንደኛው first quadrant የሚባለው የጊዜ አመራር ነው። ያ አመራር ምንድነው? ሁሌም urgent የሆነና important ወይም አስቸኳይና አስፈላጊ የሆነ ስራ የምንሰራ ሰዎች አለን። ሁለተኛው ደግሞ second quadrant የሚባለው ነው። Important የሆነ ግን አስቸኳይ ያልሆነ ስራ እንሰራለን። ሶስተኛው ደግሞ important ያልሆነ ነገር ግን አስቸኳይ ስራ ደግሞ የምንሰራ ሰዎች እንኖራለን። አራተኛው important ወይም አስፈላጊም አስቸኳይም ያልሆነ ስራ የሚሰሩ ሰዎች ይኖራሉ። አራቱም ምን ማለት እንደሆነ ስናያቸው የመጀመሪያው quadrant ሁሌም busy የሆነ ሰው፣ ሁሌም ሩጫ ላይ ያለና ሁሌም ሰዓት ማጥፋት ላይ ያሉ ሰዎች የሚሰሩት ስራ ነው። አስፈላጊ ነው ግን ችኮላ ላይ ናቸው። ሁለተኛው ስራ አስፈላጊ ስራ ነው፣ ነገር ግን urgent አይደለም። ያ ማለት urgent ከመሆኑ ወይም አስቸኳይ ከመሆኑ በፊት ስራዎችን አቅደው ተዘጋጅተው የሚሰሩ ሰዎች ናቸው። ሶስተኛው ላይ ስንመጣ interruption ሲበዙባቸዋል። አላስፈላጊ የስልክ ጥሪዎች፣ አላስፈላጊ የኢሜይል እና የ chat የኢንተርኔት communication ሲበዙባቸዋል። እነኚህ ስራዎቻቸው ግን በዋናው ሊኖሩለት ከሚፈልጉት ዓላማቸው ጋር ቀጥተኛ ግንኙነት የሌላቸው አስቸኳይና important ያልሆኑ ነገሮች ላይ ጊዜያቸውን ያጠፋሉ። አራተኛው ደግሞ وللأسف በጣም የሚያሳዝነው በርካታ ወጣቶቻችን የምንኖርበት ዓለም ነው። ይህ ምንድን ነው? አስፈላጊም ያልሆነ አስቸኳይም ያልሆነ ስራ ላይ በጣም በርካታ ጊዜ እናጠፋለን። ይህ ምን ማለት ነው? ያላስፈላጊ ጊዜ ረጅም ሰዓት ቴሌቪዥን ልናይ እንችላለን። አላስፈላጊ በሆነ መልኩ ከልክ በላይ እንቅልፍ ላይ ልንሆን እንችላለን። እነኚህ ነገሮች ጊዜያችንን በከባድ ሁኔታ የሚያጠፉ ናቸው። ስለዚህ አንድ ሰው ውጤታማ ለመሆን ሁለተኛው quadrant ላይ መሆን መቻል አለበት። ሁለተኛው quadrant ምንድን ነው የሚለው? Important የሆነ ነገር ግን urgent ያልሆነ፣ አስፈላጊ ግን አስቸኳይ ያልሆኑ ስራዎችን በመስራት አስቸኳይ ከመሆናቸው በፊት በማጠናቀቅ ሁሌም የተረጋጋና stable የሆነ፣ የተረጋጋ ሰላም ያለበት ስኬታማ ህይወት መምራት ይቻላል። ስለ ጊዜ በጣም ብዙ ቢባልም ኢስላም ውስጥ ያለውን ዋጋ ስናግን ህይወታችን እያንዳንዷ ትንፋሻችን ወደ አኼራ እያቀረበችን መሆኑን፣ ወደ ሞታችን እየቀረብን መሆኑን፣ በዚች ምድር ላይ የምንኖርበትን ኮንትራት እየጨረስን መሆኑን ስናቅ ለጊዜ ዋጋ እንሰጣለን። ያኔ ጊዜያችንን በአግባቡ መጠቀምና ቀድመን ያለማባከን በየሰዓቷ በየደቂቃዋ አስፈላጊ የሆነ ስራ ለመስራት ይረዳናል ለማለት ነው። ስለዚህም ጊዜያችንን በአግባቡ ለመጠቀም የጊዜን ዋጋ ማወቅ ይኖርብናል። ታላላቅ ሰዎች ይላሉ إن يوما من أيام القادة الأعلام خير من عمر آحاد الناس። አንድ ቀን የታላላቅ ሰዎች አንድ ቀን የተራ ሰዎች ሙሉ እድሜ ያክል ዋጋ አለው። በአንድ ቀን የአንድ ሰው እድሜ ስራ ይሰራሉ። فلذلك إن شاء الله እኛም ደግሞ ጊዜያችንን በአግባቡ በመጠቀም የትልልቅ ስራዎችን ለመስራት ማዋል አለብን። وصلى الله على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
الحكمة ضالة المؤمن، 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 الحكمة.